ስምህ መልካም መዓዛ፣ ደምህ የሚምር ቤዛ።
መድኃኔ ዓለም ልጅሽ መድኃኔ ዓለም በመስቀል ላይ ተቸነከረ። በባርነት የነበረውን ሕዝብ በደሙ ተቤዠ። አባታችን አዳም በብሊዓ ዕፀ በለስ ወይም ዕፀ በለስ በመብላት ከአምላኩ ተጣልቶ ከገነት ወጥቶ ጸጋውን አጥቶ ለድካም ለመከራ ከምድር ፋይድ ገብቶ ባለበት ጊዜ ራሱን ጎድቶ ያነባውን ያለቀሰውን የእምባ ለቅሶ በደሙ ያቀረበውን የይቅርታ መሥዋዕት ፈጣሪው ተመልክቶለት የመጀመሪያውን ከሰው ልጅ ጋር ያደረገውን ቃል ኪዳን ለእርሱ ሰጠው። ቃል ኪዳኑም ይህ ነበር፦ አንተና ዘርህ በአንተ ደም አትድንም። ከ5 ቀን ተኩል በኋላ ወይንም ከ5500 ዘመን ከልጅ ልጅ ተወልጄ በደሜ አድንሃለሁ። በመሆኑም አዳም የተሰጠውን የተስፋ ቃል በማሰብ በተስፋ ይኖር ጀመር። ይህ የተገባለት ተስፋ ከአምላኩ ይቅርታን አግኝቶ በእንተ ሔዋን ተዐጽወ ኖኅተ ገነት ወይንም በሔዋን ምክንያት የገነት ደጅ ተዘጋ እንዲል በበደላቸው ተዘግታ የነበረችው ገነት መከፈትን የምታበስር ታላቅ ተስፋ ነበረች። ከአዳም በኋላ የተነሳው በሕገ ልቦና ቀናውን ቢከተል በረከት እየበዛለት ዕድሜው እየተጨመረለት፣ ጥፋትን ቢከተል ዕድሜው እያጠረበት ሞቱ እየቀረበበት ያለ ሕግ በልቦና መሪነት ይኖሩ ነበር። ሆኖም ግን መልካም የሠራው በጽድቅ ሥራው ገነትን ሊከፍት አልቻለም ነበር። ምግባሩ ሰናይ ካልሆነው ጋር በሲኦል ይደመር ነበር እንጂ። ምንም ቅሉ ይህ ቢሆንም መልካም ሥራ ሰርተው ያረፉትን ቅዱሳን ጻድቃን ነቢያትን በቸርነቱ በረድኤቱ ይጠብቃቸው ነበር። ጥላ የፀሐይን ሙቀት እንዲከላከል እንዲሁ ረድኤተ እግዚአብሔር መልካም ሥራ የሠሩትን በሲኦል ካለው ስቃይና መከራ ይጠብቃቸው ነበር። እግዚአብሔር ለአዳም የገባውን ቃል በየዘመኑ በተነሱ ነቢያት ተፈጻሚ እንደሚሆን አፍ ከፍቶ ቃል አሳክቶ ንግግር አቅንቶ ሕዝቡን ያጽናና ነበር። ሕዝቅኤል ነቢይ በዘመኑ በታላቅ ቁልፍ የተዘጋች ደጅ በምሥራቅ አየሁ፣ ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለም። ሕዝቅኤል ምዕራፍ 4 ቁጥር 4 ሲል ነቢዩ ኢሳይያስም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ኢሳይያስ ምዕራፍ 9 ቁጥር 6። እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ኢሳይያስ ምዕራፍ 7 ቁጥር 14። እና ሌሎችም ነቢያት ከደቂቀ ነቢያት እንደ ሚክያስ ያሉ፣ ከአበይት ነቢያት ከላይ በተጠቀሱት ውጭ እንደ ነቢዩ ዳንኤል ያሉ ነቢያቶች፣ አባታችን መዝሙረኛው ቅዱስ ዳዊትም እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው በማለት ስለ ወልደ እግዚአብሔር ሰው መሆን ትንቢት ተናግረዋል። አምላካችን ቅዱስ እግዚአብሔር ይታየው ምሳሌ የተነገረው ትንቢት ይፈጸም ዘንድ ጊዜው ሲደርስ ንጽሐ ሥጋ፣ ንጽሐ ሕሊና፣ ንጽሐ ነፍስን አስተባብራ በያዘችው አስቀድሞ በሥላሴ ሕሊና በታሰበችው በድንግል ማኅፀን በብስራተ ገብርኤል አደረ። ጠባቧ የድንግል ማኅፀን ስፍሃት ወይንም ሰፊ ሆና የሰማይ ሥርዓት ተከናወነባት። ኋላም እንደ ሰው ሥርዓት ፈጣሪ ዓለማት ወልድ ኢየሱስ ክርስቶስ በበረሃ ውስጥ በቤተልሔም ተወለደ። ሉቃስ ምዕራፍ 2። የሰውን ወገን ያድን ዘንድ ወዶ ፈቅዶ በድንግል ማኅፀን አደረ እንዲል ትምህርተ ኅቡዓት። በተጨማሪም የማይፈርሰው የሚፈርሰው ሥጋ ለበሰ፣ የሚሞተው ሥጋ እንዳይሞት እንዳይፈርስ አደረገው ተብሎ እንደተጻፈ በትምህርተ ኅቡዓት። አባታችን ቅዱስ ያሬድም በአንቀጸ ብርሃን በሰማይና በምድር ዳግም አባት የለውም በማለት ሁለተኛ ልደቱ ያለ አባት መሆኑን ይገልጻል። ጌታችን ከወላዲተ አምላክ ከድንግል ሥጋን ከነሳ በኋላ ከተወለደ በኋላ እንደ ሕፃናት እየተጫወተ እየተማረ ከኀጢአት በስተቀር የሰውን ሥርዓት ሁሉ ፈጽሟል። ከኀጢአት በቀር እንደኛ ሰው ሆነ እንዳለ ቅዱስ ኤፍሬም ውዳሴ ማርያም ዘሐሙስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የዕብራውያን ሕግ ተምሮ በ30 ዘመኑ በዮሐንስ እጅ በዮርዳኖስ ከተጠመቀ በኋላ 40 ቀንና ሌሊት ጾሞ ብዙ ታምራትን ፈጽሟል። ይህንን ሲገልጹ ሊቁ ቅዱስ ሕርያቆስ እንዲህ አለ። ከኀጢአት በስተቀር የሰውን ሕግ ፈጸመ፣ ፍጹም ሰው ሆነ። ከኀጢአት በስተቀር የሰውን ሕግ ፈጸመ፣ የዕብራውያንን ሕግ ተማረ፣ ከዮሐንስ ዘንድ ተጠመቀ፣ በበረሃ ተፈተነ። ቅዳሴ ማርያም። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ነፃ የሚያወጣበት ራሱን አሳልፎ የሚሰጥበት ጊዜ ከመድረሱ አስቀድሞ በዕለተ ሐሙስ ምሽት መድኃኒት የሚሆን ሥጋውና ደሙን ለዓለም ሰጥቷል። ሥርዓተ ቁርባንን ሰርቷል። ማቴዎስ ምዕራፍ 26 ቁጥር 26። ይህንን ሥርዓት ከሠራ በኋላ አይሁድ ተሰብስበው ሊይዙት ገመድ ይዘው ወደ ጌተሰመኒ መጡ። እንጀራዬን የበላ በእኔ ላይ ተረከዙን አነሳ መዝሙር 40 ቁጥር 9 እንዳለ ቅዱስ ዳዊት ያስተምረው የነበረው የአስቆሮቱ ይሁዳ በ30 ብር አሳልፎ ሰጠው። አይሁድም አምላክ ነኝ ይላል፣ የሰንበት ቀን ሽሯል በሚሉ የሐሰት ሐሳቦች ተነስተው ከተያዘበት ሰዓት ጀምረው ያሰቃዩት ነበር። ሲነጋም በሐሰት ክስ አስፈርደውበት ሊቀጡት በጲላጦስ ፊት አቆሙት። በሮምና በይሁዳ መስፍን በጲላጦስ ፊት ያለ ፍርሃት በድፍረት ለቆሙ እግሮች ሰላም እላለሁ እንዲል በመልክዓ ኢየሱስ። የይሁዳና የሮም መስፍን የሆነው ጲላጦስ በደል ባያገኝበት የሕዝቡን ዓመፅ ፈርቶ እንደ ፈቃዳቸው ፈረደላቸው። አይሁድም እየገፉ እያዳፉ መስቀል አሸክመው ወደ ቀራንዮ አወጡት። በዕለተ ዓርብ 6 ሰዓት በሆነ ጊዜም እጆቹን እግሮቹን ቸነከሩት፣ በመስቀል ላይ ሰቀሉት። ከገረፉት ግርፋትም የተነሳ ሥጋው አልቆ አጥንቶቹ ይታዩ ነበር። ድርሳነ ማሕየዊ። በመዝሙር 21 ላይ ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ፣ እጆቼን እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቈጠሩ ብሎ በቅዱስ ዳዊት እንደተነገረ ጌታችን አዳም ዕፀ በለስን ስለ መብላቱ ጌታ በአፍ ሐሞት ተጎነጨ። ይህንን ሁሉ መከራ ስለ አዳም ተቀበለ። በጠቅላላው 13 ሕማማትን ስለ ሰው ልጆች ተሸከመ። በቅዳሴ እግዚኦ ላይ እጆቹን ለሕመም ዘረጋ፣ በእርሱ የታመኑትን ያድን ዘንድ እንደ ሕሙማን ታመመ ተብሎ እንደተጻፈ። ከብዙ ሕማም በኋላ የሰማያትና የምድር ጌታ በመስቀል ሆኖ ተፈጸመ አለ። በ9 ሰዓት ላይ ሥጋውን ከነፍሱ ለየ። ሰይጣንም እንደ ልማዱ ይህች ነፍስ የኔ ናት ብሎ ቢጠጋ አምላካችን በነፋስ አውታር አሰረው። በዚህ ጊዜ ዲያብሎስ እንዲህ ሲል ጮኸ፣ እንደ ምድራዊ የለበሰ ምድራዊ የመሰለ ነገር ግን ሰማያዊ የሆነ ይህ ማን ነው? በማለት ተናገረ። በዚህ ቅጽበት ጌታ ሲኦልን በረበረ። አዳምና ልጆቹን ከዲያብሎስ ባርነት ነፃ አወጣ። ይህንን ታሪክ ማውሳታችን ስለምን ነው ቢሉ በ27 ወር በገባ ቀን በቤተ ክርስቲያን ትምህርት ጌታችን የተሰቀለበት ጥንተ ስቅለቱ የሚታሰብበት ስለሆነ ነው። ሊቃውንተ ቤተ ክርስቲያን ግን በዲሞጥሮስ ቀመር መሠረት አጽዋማትን በጠበቀ መልኩ ከትንሣኤ በዓል በፊት ያለውን ዓርብ ስቅለት ተብሎ እንዲከበር ሥርዓት ሰርተውታል። የጌታችን የመድኃኒታችን ኢየሱስ ክርስቶስ የሕማሙ ረድኤተ በረከት በሁላችን ላይ ይደርብን። የድንግል ማርያም ፍቅሯን በልቦናችን ጣዕሟን በአንደበታችን ይሳልብን። መድኃኔ ዓለም ክርስቶስ ከዚህ ከኃላፊው ዓለም ያድነን። አሜን።